والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. ከአርበዒን የመጀመሪያውን ሐዲስ እያየን ነው። إنما الأعمال بالنيات፣ የእያንዳንዱ ሰው ስራ ማንነቱ የሚለካው በንያው ነው። ስለዚህ ይህንን ሐዲስ ሙሉን ካየን በኋላ ከዚህ ሐዲስ ልንማራቸው የሚገቡ ትልልቅ የሆኑ ቁም ነገሮችን እያየን ወደ አራተኛ አካባቢ ላይ ነው ያለነው። ومن فوائد الحديث፣ ከሐዲሱ ጠቃሚ የሆኑ ጉዳዮች መካከል ማለት ነው። ጠቃሚ የሆኑ ጉዳዮች መካከል ብለን ባለፈው የቀራነው ምንድነው? ኢኽላስ ሰዎችን ምንድነው? ንያ ሰዎችን ይለያቸዋል። እነሱም ለአላህ ብለው የሚሰሩና በተቃራኒው ሽርክ ውስጥ የሚገቡ ወይም ስራቸው ባዶ የሚሆን ተብሎ ሊከፈሉ ይችላሉ ሰዎች። ስለዚህ የሰው ልጆች የተፈጠሩለት ዓላማ ኢኽላስ ነው። እንደሚታወቀው የሰው ልጆች የተፈጠሩለት ዓላማ ኢኽላስ ነው። እንደውም መጨረሻ ላይ ያበቃ ነው ሸይኹል ኢስላም ኢብን ተይሚያ رحمه الله تعالى እንደው ዲን ሁሉም ኢኽላስ ነው ሙሉ በሙሉ የሚለው። ለምን? إخلاص العبادة لله وإخلاص المتابعة لرسول الله صلى الله عليه وسلم። ዲን ማለት ኢኽላስ ነው። ማለት ምን ማለት ነው? ማጥራት፣ አምልኮን ለአላህ ብቻ ማጥራት፣ መከተልን ለመልእክተኛው ብቻ ማጥራት። ስለዚህ ሰዎች ሁሉ ሲከስሩ ነፃ የሚወጡት የሚድኑት ሙኽሊሶች ናቸው። በቃ ሁሉም ሰው ይጠፋል። ሁሉም ሰው ውድቀት ይጠብቀዋል። إلا المخلصون፣ ሙኽሊሶች ሲቀሩ ማለት ኢኽላሳቸው በምንድነው? ቅድም እንዳልነው إخلاص العبادة لله وإخلاص المتابعة لرسول الله፣ ኢትባዕን ለነብዩ صلى الله عليه وسلم ብቻ፣ ኢባዳን ለአላህ ብቻ። ከዚህ አንጻር አላህ የፈጠረን እንደውም ዓላማው ኢኽላስ ነው። وما خلقت الجن والإنس إلا ليعبدون እንዳለው ማለት ነው። ይሄንን ይላሉ። ከዚህ እንደገና ሐዲስ ልንማረው የምንችለው አስቡ እንግዲህ አንድ ሐዲስ ነው እስከዛሬ ድረስ የቀራን ያለነው። ባለፈው ኪታቡን ገና ስንጀምር ምን ተባብለናል? እዚህ አርበዒን ላይ ያሉ ኪታቡ ሐዲሶች ሁሉ جوامع الكلم ናቸው፣ ጥቅል የሆኑ ሰፊ መልእክት ያላቸው ናቸው። ለዛ ነው እንዲረዘመው። ከዚህ በኋላ ያሉት ሐዲሶች እንዲህ ናቸው። ተመርጠውም የተቀመጡት ሐዲሶቹ እንዲህ ስለሆኑ ነው። ከዚህ አንጻር ነውና አንዱን ሐዲስ አንጨርስም ወይ እንዳትሉ፣ አያልቅም። እኛ እንደውም እየዘለልን ነው ብዙ ነገር። እና አራተኛ ነጥብ حسن تعليم النبي صلى الله عليه وسلم፣ የነብዩ صلى الله عليه وسلم የማስተማሪያ ዘዴ ያማረ መሆኑ እናያለን። وذلك ይህ እንዴት የሆነው ከምን አንጻር ነው ካላችሁ بتنويع الكلام وتقسيم الكلام፣ تنويع ከላምን በአይነት በአይነት ማስቀመጥ፣ تقسيم መከፋፈል፣ ንግግርህን ስታስቀምጥ በአይነት በአይነት ይሄ ነገር በሁለት ይከፈላል፣ አንደኛው አይነት ሁለተኛው አይነት ትላለህ። እንዲህ አይነት ነገሮች በሶስት ይከፈላሉ፣ አንደኛ ሶስት፣ ሁለተኛ ሶስተኛ እያልክ እንዲህ አይነት ማስተማር ያማረ የሆነ የማስተማሪያ ዘዴ ነው። ልብ በሉ፣ ይሄ أسلوب ያማረ የሆነ የማስተማሪያ أسلوب ነው እንጂ ቢድዓ አይደለም። አንዳንድ ሰዎች እንደሚሉ ተውሂድ በሶስት ይከፈላል ትልና توحيد الربوبية፣ توحيد الألوهية፣ توحيد الأسماء والصفات ስትል አንዳንዶቹ ከስላሴ ጋር ይመሳሰልባቸው ስላልገባቸው ይሄ የማስተማሪያት ዘዴ ነው እንጂ አላህ Subhanahu Wa Ta'ala አንድ ነው። ከዛም አልፎ ተርፎ አላህ ብቸኛ ነው። በምን በአምላክነቱ በጌትነቱ እያልክ ትናገራለህ ማለት ነው። ዲን አልኢስላምም አንድ ሃይማኖት ነው፣ ግን አምስት አርካኖች አሉት ትላለህ። ኢማን ኢማን ነው፣ ስድስት አርካኖች አሉት ትላለህ። ስለዚህ ይሄ የመከፋፈል የማስተማሪያ ዘዴ እጅግ ያማረ የማስተማሪያ ዘዴ ነው። ነብዩ صلى الله عليه وسلم ለዛ ነው ሂጅራን ለሁለት ከፈሉት፣ ወደ አላህና ወደ መልእክተኛው የሚደረግ ሂጅራና ከዛም አልፎ ተርፎ ለዱንያና ለጥቅማ ጥቅሞቿ የሚደረግ ሂጅራ። ስለዚህ መልካም ስራ በሁለት ይከፈላል ብለው አንድ ሁለት እያሉ ከነ ምሳሌው አስተማሩን ማለት ነው። ይሄ ያማረ የሆነ የማስተማሪያ ዘዴ ነው። لأنه قال ነብዩ صلى الله عليه وسلم ምን አሉ? إنما الأعمال بالنيات አሉ። የስራ መለኪያው ማንነቱ ንያ ነው አሉ። وهذا للعمل አይደል? ይሄ ለስራው ነው ብለናል። ታስታውሱ ከሆነ የስራውን ማንነት ለመለኪያ ነው። ከዛም وإنما لكل امرئ ما نوى አሉ። እያንዳንዱ ሰው ደግሞ የነየተውን ያገኛል አሉ አይደለ? وهذا للمعمول له ለምን ተብሎ ነው የሚሰራው አይደል? ይሄ ምኑን ነው? ቀስዱን ነው የሚያስገኘውን አጅር ነው የሚመለከተው ብለናል አይደል? እንዲህ ብለው አስተማሩ ማለት ነው የአላህ መልእክተኛ። ثانيهما ሁለተኛው تقسيم الهجرة إلى قسمين፣ ሌላኛው የማስተማራቸው ዘዴ ምርጥ የሆነበት ምክንያት አንደኛ ይሄ ነው። ሁለተኛ ሂጅራን ለሁለት ተከፈሉት። ሂጅራ ሁለት ተከፈሉ፣ ሸርዕያ እና ወገይር ሸርዕያ ብለው ማለት ነው። ሸሪዓዊ የሆነ ሂጅራ እና ሸሪዓዊ ያልሆነ ሂጅራ ማለት አጅርን ሊያስገኝ የሚችል አላህና መልእክተኛውን ለመታዘዝ ተብሎ የሚደረግ ስደትና ዝም ብሎ የዱንያ ጥቅምን ለማግኘት የሚደረግ ስደት እንዳለ በሁለት ተከፈለ ማለት ነው። وهذا من حسن التعليم ይሄ ከማስተማሪያ ዘዴዎች ያማሩ ከሆኑ የማስተማሪያ ዘዴዎች ነው። ولذلك ለዚህም ነው ينبغي للمعلم አስተማሪ ለሆኑ ሰዎች፣ ዳዕዋ ለሚያደርጉ ሰዎች አጠቃላይ ይገባቸዋል ألا يسرد المسائل መሳኢሎችን ዝም ብሎ ላይዘረግፋቸው፣ ዝም ብሎ መዘርገፍ አያስፈልግም፣ ዝርግፍ ማድረግ አያስፈልግም። ሁሉንም ነገር በተርቲብ በተርታ በአግባብ ሲያስተምሩት ሰው ይገባዋል። على الطالب ፈላጊ እውቀትን ፈላጊ ሰው ላይ ዝም ብሎ መጫን አያስፈልግም። سردا ዝም ብሎ ማምጣትን መዘርገፍን ሊዘረግፍባቸው አይገባም። ለምን? لأن هذا ينسي ይሄ አይነቱ የተደረገበት ሰው ይረሳዋል፣ ነገሩም ይረሳል በመሰረቱ። በል እንዲያውም يجعل ማድረግ አለበት ሰውየው أصولا መሰረቶችን ያደርጋል። በሶስት ይከፈላል። እንዲህ አይነት መሰረቶች አሉት ይላሉ። ብዙ ዒልም ላይ ይሄንን ታገኛላችሁ። መሰረቶች አሏቸው። ወቀዋዒደ መርሆችን ያስቀምጣል። መርሆችን እንዲህ ከሆነ ይሄንን ነው የምንለው። ትእዛዝ ከመጣ የሚያስይዘው ዋጅብን ነው። ክልከላ ከመጣ የሚያስይዘው ሐራምን ነው ይላል። ይሄ መርሆ ይባላል። እንዲህ አይነት ቀዋዒድ ትእዛዝ ካገኛችሁ ትእዛዙ ምን እንደሚያስይዘው ዋጅብ መሆኑን ነው ጉዳዩ የሚያስይዘው። ክልከላ ካገኛችሁ ክልከላው ሐራም መሆኑን ነገሩ ያስይዛል እያልክ እንዲህ አይነት መርሆችን ታስቀምጣለህ ማለት ነው። እና ቀዋዒዶችን ሊያስቀምጥ ይገባል ማለት ነው። ወተቅይዳት መገደቢያዎችን ሊያስቀምጥ ይገባል። ከዚህ ማለፍ የለባችሁም፣ ይህንን ካልን እስከዚህ ድረስ ነው የሚደርሰው እያለ ያስቀምጣል ማለት ነው። ለምን? لأن ذلك أقرب لثبوت العلم ይሄ ጉዳይ እውቀትን ልብ ውስጥ ለማጽናት በጣም ቅርብ ነው። ሰዎች እንደውም ተመስጠው ያዳምጡሃል። ከዛም አልፎ ልባቸው ላይ ይቀራል። በሶስት ይከፈላል ያለው ምን ነበረ? አንድ ሁለት ሶስት ምን ምን ነበረ? እስከዚህ ድረስ አይደርስም ያለን መጨረሻውን መነሻውን ነግሮን ነበር። ሰውየው እውቀቱ ልብ ውስጥ ቁጭ ይላል ማለት ነው። في قلبه ቀልብ ውስጥ ለመጽናት ጥሩ ነው። ዝም ብለህ ድርድር ብታረግበት ሰው ብዙን አይዝልህም። أما أن تسرد عليه المسائل ዝም ብለህ ርዕሰ ጉዳዮችን አምጥተህ ብዘረግፍበት ብዙ ጉዳዮችን ከዚህም ከዚህም ቀላቅለህ ማለት ነው። فما أسرع أن ينساها እንዴት ፈጠነ ሊረሳት አሉ። እንዴት የፈጠነ ነው ለመረሳት ይሄ ጉዳይ አይደል? ሊረሳት በጣም የፈጠነ ነው። ወዲያው ነው የሚረሳው። ምን እንዳለኝ አልገባኝም፣ ተወሳስቦብኛል አገላለጹ ይላል። ስለዚህ አንዳንዴ ሰዎች ዒልም ይኖራቸዋል፣ ግን የማስተማሪያ ዘዴ አይኖራቸውም። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ሁለቱንም ተሰጥተዋል። አላህ እውቀትም ሰጥቷቸዋል፣ ሕክማም ሰጥቷቸዋል። የሚገባውን ንግግር ለሚገባው ሰው ይሰጣሉ በሚገባው መልኩ እንጂ ገና ለገና እኔ ስለማቅ ወይም አንተ ስለምታቅ ሰዎች ሊገባቸው ይችላል ብቻ ብለህ ዝም ብለህ ሁሉንም ነገር ከዘረገፍክላቸው አይገባቸውም፣ እንደውም ይጨናነቃሉ። ለዛ ነው ዓሊ ኢብኑ አቢ ጣሊብ ምን ያለው? حدثوا الناس بما يعرفون አለ። ሰዎችን ስታናግሩ በሚገባቸው ቋንቋ አናግሯቸው እንደሚገባቸው። ለምን أتحبون أن يكذب الله ورسوله አለ። ዝም ብላችሁ ሰዎች ላይ ጭናችሁ ማይገባቸውን ማይችሉትን ነገር አላህና መልእክተኛውን እንዲያስተባብሉ ትፈልጋላችሁ እንዴ? አንተ ስለምታቅ ብቻ። ስለዚህም ነገሮች ላይ የምናስተምረው ገበሬ ነው፣ የምናስተምረው ነጋዴ ነው፣ የማስተምራት እናቴ ምን አይነት ሰው ነች፣ ተማሪ ነው ማናገረው። ይሄንን መለየት በጣም ጥሩ ነው እንደሚገባው። በተለይ ደግሞ አሁን ባልነው አይነት ማስተማሪያ ዘዴ ለሁለት ይከፈላል፣ ለሶስት ይከፈላል፣ ለአራት ይከፈላል እያልክ ገደብ እያበጀህ መርሆ እያስቀመጥክ ይኸውልህ ከዚህ በኋላ የምትረዳኝ ነገር ሁሉ መጀመሪያ ደረጃ ዲናችን ላይ ብለህ መግባት አለብህ። እንዲህ መሰረታዊ የሆነ ነገር በመጀመሪያ ደረጃ ሙስሊሞችን ለምሳሌ የመከፋፈላቸው ጉዳይ ከሆነ አስጨንቆ የምታስተምረው ሰውየው ስለ መከፋፈል እያወራ ከሆነ መከፋፈልን በመጀመሪያ ምን ሊያመጣ እንደሚችል እንስማማ። መሰረቶች መከፋፈልን የሚያመጡት እነዚህ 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 ነገሮች ናቸው። አንድ ሁለት ሶስት አራት ምናምን ስትገልጽለት አሁን ይገባዋል። ስለዚህ ችግሩ በሱ በኩል ካለ ሊያስተካክል ነው፣ በአንተም በኩል ካለ ልታስተካክል ነው ማለት ነው። መጀመሪያ ጠቅሰህለታል። ስለዚህ ተውሂድ ሰዎች መጀመሪያ የተፈጠሩለት ዓላማ ምን እንደሆነ ታውቃለህ? ይሄ ነው። ላኢላሃ ኢለላህ ምን ማለት እንደሆነ ይሄ ነው። ስለዚህ አንተ የምትሰራው ነገር ከላኢላሃ ኢለላህ ጋር ይጋጫል አይጋጭም? ቅድም እንዳልነው በዚህ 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 መሰረት ይጋጫል። ባስቀመጥነው ሚዛን መሰረት ትለዋለህ። ይሄ የማስተማሪያ ዘዴ ሰዎችን በቀላሉ ማሸነፍ እና ሰዎችን ቀልባቸው ውስጥ የምትናገረውን ነገር ማሳደር ይቻላል ይላሉ። አላህ Subhanahu Wa Ta'ala ጥበብን የሰጣቸው ሰዎች በዚህ ታድለዋል። ከነዛ ውስጥ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንዱ ናቸው። ከዛም ሚን ፈዋኢድ الحديث ሌላው ከሐዲሱ ጥቅም እና አስተምሮት ውስጥ ቀርኑ ረሱል ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም መቆራኘታቸው መዓ አላህ ተዓላ ከአላህ Subhanahu Wa Ta'ala ጋር መቆራኘታቸው ቢልዋው በዋው ተቆራኝተዋል። حيث قال ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ኢለላሂ ወረሱሊሂ አሉ፣ ወደ አላህና ወደ መልእክተኛው። ወለም የቁል ثم ረሱሊሂ አላሉ። ታስታውሳላችሁ ኪታቡ ተውሂድ ላይ አንድ መስአላ ትዝ ካላችሁ ላ ተቁሉ ማሻ አላሁ ወሽእተ አትበሉ፣ አላህና ሙሐመድ ፈልገህ አላህና አንተ ከፈለግክ በው አታያይዙ፣ ወላኪን ቁሉ ማሻ አላሁ ثم ሽእተ፣ አላህ ከፈለገ ከዛም በው አላህንና መልእክተኛውን አታያይዙ የሚል ጉዳይ ቀርተን ነበር ወይም ቀርታችኋል። ስለዚህም እዛ ቦታ ላይ በሱመ ነው እንጂ በወው ከአላህ ጋር መልእክተኛው አያያዝም ተባብለን ነበር። እነዚህና ይሄ ጉዳይ ይለያያሉ። እዚህ ጋር በወው ተያያዙ ይጋጫል ለማለት ነው ሐሳቡ። ስለዚህ እንዴት ነው የሚስማማው ነው? ምን ለማለት ነው? በወው አታያይዙ ከአላህ ጋር ተብሎ የለ እንዴ? አላህና መልእክተኛው አትበሉ፣ አላህ ከዛም መልእክተኛው፣ አላህ ከዛም አንተ ባትኖርልኝ፣ አላህ ከዛም አንተ ባትደርስልኝ በሉ እንጂ አላህና አንተ ባትደርሱልኝ፣ አላህና አንተ ባትኖሩኝ አይባልም ብለናል ተውሂድ ላይ። ምክንያቱም አላህን ከፍጥረታት ጋር እኩል ማድረግ ስለሆነ። ይሄስ ታዲያ አላህና ወደ አላህና ወደ መልእክተኛው በሆነው አጥፍ የተደረገው እንዴት ነው ለሚለው ነው። مع أن رجلا قال للرسول صلى الله عليه وسلم ለነብዩ አንድ ሰው ከማለቱ ጋር ما شاء الله وشئت ሲላቸው فقال بل ما شاء الله وحده አሉት። እንደውም ለዚህ ሰውየው አላህ እናንተ ከፈለክ ሲላቸው አላህ ከፈለገ ብቻ በላሉት። ይሄን አሉት። فما الفرق ልዩነቱ ምንድነው ብለው ጠየቁ። والجواب መልሱ አሉ أما ما يتعلق بالشريعة ከሸሪዓ ጋር የሚያያዙ ጉዳዮች አሉ። ከሸሪዓ ጋር ተያያዥ የሆኑ ጉዳዮች ማለትም የአላህ Subhanahu Wa Ta'ala አህካሙ ሸሪዓ በሆኑ ጉዳዮች ላይ አሉ فيعبر عنه بالواو በዋው ይገለጻል። አላህና መልእክተኛው ተብሎ መናገር ይቻላል። ከውንይ በሆኑ ጉዳዮች ላይ ግን አይቻልም። ይመጣል። لأن ما صدر عن النبي صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም የመነጨ ነገር من شرع ምንድነው من الشرع ከሸሪዓ ከድንጋጌዎች ከነብዩ የመጣው ማለት ነው። ከለዲ ሰደረ من الله ያ ከአላህ እንደመጣ ነው። ሸሪዓዊ ህግጋቶች ላይ የአላህ መልእክተኛ የሚናገሩት አላህ የሚናገረው ነው። የአላህ መልእክተኛ ህግ የሚያደርጉት አላህ ህግ የሚያደርግ ነው አይደል? ስለዚህ ስደቱ ወደ አላህና ወደ መልእክተኛው ስንል አላህና መልእክተኛው ለደነገጉት ነገር ብሎ የተሰደደ ማለት ነው። ስለዚህ ሸሪዓዊ ጉዳይ ነው አሉ። ልክ አላህ Subhanahu Wa Ta'ala እንዳለው ከማ ቃል አላህ እንዳለው መን يطيع الرسول መልእክተኛውን የታዘዘ አለ አላህ ፈቀድ አጣዕ አላህ በእርግጥ አላህን ታዟል። መልእክተኛውን የታዘዘ አላህን ታዟል ማለት መልእክተኛው የሚደነግገው ሸሪዓ አላህ የደነገገው ሸሪዓ ማለት ነው። ስለዚህ ሸሪዓዊ በሆኑ ጉዳዮች ላይ የአላህና የመልእክተኛውን ጉዳይ በወው ማያያዝ ይቻላል። በጥቅሉ አሁን ነያችሁ ቃኢዳ አስቀመጥን ማለት ነው። ቅድም በቃኢዳ ስታስተምር ግልጽ ይሆናል። ሸርዒ በሆኑ ጉዳዮች ላይ አላህና መልእክተኛው ብሎ መናገር ይቻላል። አረ እንደውም ከዛም በላይ ሊሆን ይችላል። አላህ መልእክተኛው፣ ሙእሚኖች ወሊላሂ العزة ወሊረሱሊሂ ወሊልሙእሚኒን አያችሁ በሆነው ሶስቱ ማለት የተደረገው ወሊላሂ العزة ወሊረሱሊሂ ወሊልሙእሚኒን ሶስቱ በሆነው አሁን ሶስቱ እኩል ናቸው ማለት አይደለም፣ ግን የበላይነትን ለአላህ ለመልእክተኛው ለሙእሚኖች በምን በዲን ላይ ማለት ነው። ዲኑ የአላህ ነው አይደል? የበላይ ነው ምን ጊዜም። ዲኑ የመልእክተኛው ነው አይደል? የበላይ ነው ምን ጊዜም። ዲኑ የሙእሚኖች ነው፣ ለሙእሚኖች ነው የመጣው፣ የበላይ ናቸው በዚህ ጉዳይ። ስለዚህ አላህና የመልእክተኛው ያ እያለ በዋው አጥፍ ተደረገ። ስለዚህ አላህን መታዘዝ መልእክተኛውን መታዘዝ ነው። ሸርዒ በሆኑ ጉዳዮች ላይ በዋው አጥፍ ማድረግ ከተውሂድ ጋር አይጋጭም ማለት ነው። ወአማ الأمور الكونية ነገር ግን ከውኒ የሆኑ ማለት ከፍጥረተ ዓለሙ መፈጠር ከፍጥረተ ዓለሙ ጉዳይ ጋር ተያያዥ የሆኑ ከውኒ የሆኑ ጉዳዮች ማለት ከፍጥረተ ዓለሙ ጉዳይ ጋር ተያያዥ የሆኑ ተፈጥሯዊ የሆኑ ማለት ነው። አላህ ሰዎች ወደዱም ጠሉም የሚፈጽማቸው ተግባራት ከውኒ የሆኑ ተግባራት ይባላሉ። ካፊሮችን እንዳሉ ሙስሊሞችን እንዳሉ ወንድን ወንድ ሴትን ሴት ቀኑን ቀን ሌሊቱን ሌሊት መዝነብ አለመዝነብ እዚህ ጉዳይ ላይ ማንም አያገባውም ከአላህ ውጭ። ግልጽ ነው አይደል? በዚህ ጉዳይ ላይ መፈለግ አለመፈለግ ነገሮች እንዲሆኑ ማንም አያገባውም፣ አላህ ብቻና ብቻ ነው። ስለዚህም በዚህ ጉዳይ ላይ فلا يجوز أن يقرن مع الله أحد بالواو أبدا ከአላህ ጋር በዋው አንድም ሰው ሊቆራኝ አይችልም በፍጹም አሉ። ለምን? لأن كل شيء ምክንያቱም ሁሉም ነገር تحت إرادة الله ከአላህ ፍላጎት ስር ነው ያለው። አላህ የፈለገው ይሆናል تعالى ومشيئته የአላህ ፍላጎትና ኢራዳ ያው መሺአ ኢራዳ እዚህ ላይ ተመሳሳይ ናቸው። ለምን ከተባለ መሺአና ኢራዳ ሌላ ነገር ላይ ሌላ እንደሆኑ አቂደቱል ዋሲጥያ ላይ አይታችኋል። ለማንኛውም እሱ ይቀርና ከአላህ ፍላጎት ስር ናቸው። ለማንኛውም ሁሉም ነገር ከውን እየሆኑ ምሳሌ ሲነገር ግልጽ ይሆናል። فإذا قال قائل ለምሳሌ አንድ ሰው እንዲህ ቢል هل ينزل المطر غدا ቢል ነገ ግን ዝናብ ይዘንባል ብሎ አንድ ሰው ቢጠይቅህ فقيل الله ورسوله أعلم አላህና መልእክተኛው እና አላሁ በዋው ተያይዞ ነገ ዝናብ ይዘንባል ብሎ ጠየቀ። الله ورسوله أعلم አላህና መልእክተኛው ያውቃሉ ብሎ አንድ ሰው መልስ ቢመልስ ተጠያቂ فهذا خطأ ይሄ ስህተት ነው። ለምን የሚያያዘው ጉዳዩ ከሸሪዓ ጋር አይደለም አይደል? ገብታችኋል አይደል? ይሄ ሐራም ነው ይሄ ሐላል ነው አይደለም ጥያቄው። ነገ ዝናብ ይዘንባል አይዘንብም ከከውን ጋር ነው፣ ከፍጥረት ዓለሙ ጉዳይ ጋር ነው የሚሄደው። አላህ ከፈለገው ሊዘንብ ይችላል፣ ካልፈለገው ላይዘንብ ይችላል። ስለዚህ الله ورسوله አይቻልም። እዚህ ላይ ኸጣ ነው፣ ስህተት ነው። ነገር ግን ለምን لأن الرسول صلى الله عليه وسلم ምክንያቱም ነብዩ صلى الله عليه وسلم ليس عنده علم بهذا እዚህ ላይ እሳቸው ጋር ምንም እውቀት የለም። إن الله عنده علم الساعة አላህ ጋር ብቻ ነው የሰዓቲቷ እውቀት ያለው አይደል? አዎ ሌላው አላህ ጋር ያለው የሩቅ ሚስጥር እውቀት ማለት ነው። وينزل الغيث ዝናብን አላህ ያወርዳል። ይህንን ማን መቼ እንደሚዘንብ ማንም አያውቅም። አርሐም ውስጥ እዚህ ማህፀን ውስጥ ያለን ነገር ማን እንደሆነ ምን እንደመሆን ወደፊት ምን ሊሆን እንደሚችል ማንም አያውቅም። ይሄ ሰው ወደፊት እድለቢስ ነው የሚሆነው፣ እድለኛ ነው የሚሆነው፣ የጀሃነም ነው የጀነት ነው፣ መልካም ስራ ይሰራል አይሰራም፣ አላህ ጋር ብቻ ነው ያለው። وما تدري نفس ماذا تكسب غدا ነገ አንዲት ነፍስ ምን እንደምትሰራ ማንም አያውቅም። ነገ እኔ ምን እንደምሰራው ጥሩ ስራ መጥፎ ስራ ማንም አያውቅም። እንደገና እያንዳንዷ ነፍስ ደግሞ የት እንደምትሞት ማንም አያውቅም፣ አላህ ብቻ ነው የሚያውቀው። ስለዚህም ዝናብም ማን የት እንደሚዘንብ መቼ እንደሚዘንብ የሚያውቀው አላህ ነው። ምናልባት ዝናቡ ሊዘንብ ደርሶ ምልክቱን ያወቁት እነዚህ ሜትሮሎጂ ሰዎች ምልክቱን አይተው ሊዘንብ ይችላል ይጠበቃል ብለው ይናገራሉ። በቃ ይሄ ሊዘንብ ተዘጋጅቷል። ልክ ጽንስ ላይ አንዲት ሴት አርግዛለች፣ ምልክቱን አይቷል አይደል? አርግዛለች። በቃ እቺ ሴት ከ9 ወር በኋላ ልትወልድ ትችላለች ወይም ደግሞ ትወልዳለች፣ ልጅ ትወልዳለች ቢሉ እነኚህ ሰዎች ገይብ አወቁ እንላለን እንዴ? ሴትዮዋ እንደምትወልድ ታይቷል፣ ምልክት አለው። በቃ አርግዛለች፣ ሆዷ የሆነ ልጅ እንዳዘለች ያስታውቃል። ስለዚህ ይሄ ሰው ገይብ አወቀ። ልክ እንደዚህ ነው። ደመና ሲያዝል ሰማዩ ዝናብ ሊዘንብ በቃ ደርሷል፣ ልክ እንዳረገዘች ሴት ማለት ነው። ስለዚህ ዝናቡ ነገ ሊዘንብ ይችላል፣ በጣም የቀረበ ከሆነ ነገ ሊዘንብ ይችላል፣ ከሳምንት በኋላ ሊዘንብ ይችላል ይላሉ ምልክቱን አይተው ባህሪውን አጥንተው ማለት ነው። ከዛ ውጪ ገይብ ያውቃሉ ብለን አንናገርም። የሚያውቀው አላህ ብቻ ነው። ደመና መጥቶ ድንጋይ ሊዘንብ ይችላል። ደመና መጥቶ እሳት ሊዘንብ ይችላል። አላህ ይህንን ያደርገዋል። ስለዚህም ነገ ዝናብ ይዘንባል ወይስ አይዘንብም ብንባል الله ورسوله أعلم አንልም። ምክንያቱም ረሱል صلى الله عليه وسلم ይሄን አያውቁም። እንኳን የአላህ መልእክተኛ የማያውቁትን ሰዎች ግን ዛሬ ብዙ ሚስጥር የሚያውቁ ጠንቋዮች አሉ ብለው ያምናሉ። ስለዚህ ግን በተለይስ ሌላ መስአላ وإذا قال እንዲህ ቢል ግን هل هذا حرام أم حلال ግን ቢልህ ይሄ ጉዳይ ሐራም ነው ወይስ ሐላል ነው ግን ብሎ ቢጠይቅህ ግን قيل في الجواب الله ورسوله أعلم አላህና መልእክተኛ ያውቃሉ ብሎ አንድ ሰው ቢናገር ዛሬም ነው ልብ በሉ። አንዳንድ ሰዎች ድሮ ነው እንጂ الله ورسوله أعلم ማለት የሚቻለው እሳቸው ከሞቱ በኋላ አይቻልም ይላሉ። ይሄ መረጃ የለውም አይቻልም ለማለት። الله ورسوله أعلم ካለ አንድ ሰው ትክክል ነው ዛሬም ቢሆን። ምክንያቱም አላህና መልእክተኛው ያውቁታል አለ እንጂ አላህና መልእክተኛው ሌላ መልእክተኛው ተነስተዋል አላለም አይደል? አልሞቱም አላለም። ምንድነው ክልከላው? ሰውየው ከሞቱ በኋላ እሳቸው እንዲህ ቢል ማለት ነው። ስለዚህ ሸሪዓዊ የሆነን ጉዳይ ነብዩ ያውቁታል፣ ትክክል ነው። አያውቁትም ሊል ነው እንዴ? ስለዚህ الله ورسوله أعلم ማለቱ ትክክል ነው። فهذا صحيح ለምን لأن حكم الرسول صلى الله عليه وسلم የነብዩ ሸሪዓዊ ፍርድ ማለት في الأمور الشرعية ሸሪዓዊ በሆኑ ጉዳዮች ላይ የነብዩ ሁክም ልብ በሉ ሸሪዓዊ በሆኑ ጉዳዮች ላይ እንጂ ከውንይ በሆኑ ጉዳዮች ላይ ስልጣን የላቸውም። ስለ ራሳቸው እንኳን የሚጠቅማቸውና የሚጎዳቸውን ማምጣትም መውሰድም አይችሉም ተናግረዋል። በሆኑ ጉዳዮች ላይ حكم الله የአላህ ፍርድ ናቸው። ተዓላ كما قال عز وجل አላህ እንዳለው ومن يطع الرسول فقد أطاع الله አላህን ታዟል መልእክተኛውን የታዘዘ ማለት ነው። እሺ ሌላ ሰው እንዲህ አይነት ጥያቄ ቢጠይቅ ብለው ሌላ ነገር ያነሱት አለ። أيهما أفضل العلم أم الجهاد في سبيل الله ብሎ አንድ ሰው ቢጠይቅህስ እውቀት ይበልጣል ወይስ ጂሃድ في سبيل الله ብሎ ቢጠይቅህስ? ይሄኔ ይህንን ጥያቄ ለመመለስ ዝርዝር ጉዳዮችን ማየት ያስፈልጋል ይሉና ሰፊ ነገር አለው። ግን እሳቸው የሚያዘነብሉበት መልስ ዒልም ይበልጣል ወይስ ጂሃድ في سبيل الله? የጂሃድም ደረጃ ትልቅ ነው፣ የዕልምም ደረጃ ትልቅ ነው። ምንም ጥርጥር የለውም። አይደለ? ባለፈውም ያየናቸው ሰዎች በኢኽላስ ምክንያት ጀሀነም የገቡት ሰዎች እነዚህን ሁለት ነገሮች ታድለው ነበር። አንደኛው ባለ ዒልም ነበር፣ ሌላኛው ባለ ጂሃድ في سبيل الله ነበር። በኢኽላስ ምክንያት ሁለቱም እሳት ገብተዋል ብለናል። ስለዚህ እሳቸው መጨረሻ ላይ ዒልም ነው በላጩ። ምክንያቱም ይላሉ ጂሃድ እንደው فرض الكفاية የሚሆንበት ጊዜ ነው የሚበዛው፣ فرض العين አይሆንም። እያንዳንዳችንን በግድ በግለሰብ አይመለከተንም። ዒልም ግን فرض العين ነው። በተለይ ጉዳዮቹ ለሁላችን የሚያስፈልጉ ሆነው ካለ እያንዳንዱን ግለሰብ ይመለከታል። ዒልም ከጂሃድም በፊት ነው። العلم قبل القول والعمل። ስለዚህ ከእውቀትና ከጂሃድ የቱ ይበልጣል ቢልህ አንተ ይህንን መልስ ልትመልስ ትችላለህ፣ ወይም ደግሞ الله ورسوله أعلم ልትል ትችላለህ አይደለ? ምክንያቱም አታውቀውም። ነቢዩ صلى الله عليه وسلم ሊያውቁት ይችላሉ። ይህንን ሸሪዓዊ ጉዳይ ነው፣ ይበልጣል፣ አፍደልያ፣ ሐራም፣ ሐላል አይደል? ይሄንን የአላህ መልእክተኛ የሚያውቁት ሸሪዓ ነው፣ አላህ Subhanahu Wa Ta'ala የደነገገውን ማለት ነው። ስለዚህ ዒልም የሚበልጥበት ምክንያት እዛ ላይ ተጠቅሷል። ሄዳችሁ ማየት ይቻላል። በተለይ እውቀትን መፈለግ በአሁን ሰዓት እጅጉን አስፈላጊ ነው። ቢድዓ እንደፈለገ ሸሩ እየበረታ እየገፋ ነው ያለው ይሏቸዋል። ምክንያቱም ቢድዑን بدأت تظهر شرورها፣ ዛሬ ላይ ሸሮቿ በጣም እየሰፉ ያሉ ቢድዓዎች አሉ። ዛሬ ቢድዓ አንበሳ ሆኖ ቢድዓ ጀግና ሆኖ የቢድዓ ሰዎች ቢድዓቸውን ሐሰና አድርገው ሱናን እየኮነኑ ሱናን እያስፈራሩ ሱናን እየጨቆኑ ያሉበት ሰዓት ነው። ስለዚህ ይህ ደግሞ በምንም አይመለስም፣ በዒልም ነው። ይሄንን መዋጋት የሚቻለው በጂሃድ አይደለም አይደል? ቢድዓን ሙብተዲዕን በምን ሰይፍ ትመዝበታለህ? ይሄ አደገኛ ነው። ስለዚህ አሁን ካለው ጂሃድ አንዱ ክፍል ቢድዓን ልትታገል የሚገባብህ የጂሃድ ማዕረካ ሜዳ ነው። ይሄንን ሜዳ በምን ነው የምትወጣው? በሰይፍ አይደለም፣ በዒልም ነው። በመሰረቱ በዒልም ነው። ጂሃድ ብዙ አይነት ነው። ጂሃዱ ነፍስ አለ፣ ጂሃዱ ሊሳን አለ፣ ጂሃዱል ማል አለ፣ የገንዘብ ጂሃድ አለ። ገንዘብ ያላቸው ሰዎች በገንዘባቸው ሁለቱንም ያግዛሉ፣ ዒልሙንም የጂሃዱን ነፍስ የሰይፉንም። ዒልም ያላቸው ሰዎች ደግሞ በእውቀታቸው ይታገላሉ፣ በተለይ ሙናፊቆችና የቢድዓ ሰዎችን። እንደ አቅም አላህ የሰጣቸው ሰዎች ደግሞ ሐስበል ኢምካን እንደተመቸው በነፍሳቸው በሰይፍ ይዋጋሉ ወይም ደግሞ በመሳሪያ ይዋጋሉ። እነዚህ ሁሉ ጂሃዶች ማዲ ሁሉም ይቀጥላሉ እስከ መጨረሻው ኢላ ቅያም ሰዓ። ስለዚህም ዒልምን በራሱ ጂሃድ ነው። እንደውም ሙኻሊፎችን ረድ የሚያረግ ሰው الراد على أهل البدع በቢድዓ ሰዎች ላይ ረድ የሚያረግ ሰው ደግሞ ሙጃሂድ ነው። كالمجاهد في سبيل الله ነው። በአላህ መንገድ ላይ እንደሚያደርገው ትግል ነው። ሌላኛው ዒልም ዛሬ ላይ የሚያስፈልግበት አሳሳቢነቱ አሉ الإفتاء بغير علم አለ አሉ። ይታያችኋል በቁጥር ተቀምጦ። አዎ الإفتاء አለ፣ ፈትዋ መስጠት አለ ያለ እውቀት ዛሬ ላይ በርክቷል። በተለይ ማህበራዊ ኔትወርኮች ለዚህ የተመቹ ናቸው። ሁሉም ገብቶ ፈትዋ ይሰጣል። ሁሉም በዲኑ ጉዳይ አያገባህም ይላል። አያገባህም፣ ይሄ ጉዳይማ እንደዚህ ነው፣ ይሄ ጉዳይማ እንደዚህ ነው። የሚፈተፍተውን ሰው ብዛቱን ብታዩ እንዴት አይነት መጃል ተከፈተላቸው። ሱብሃንአላህ ወላሂ ሰለፎችን ብታዩ ኖሮ የሰለፎችን ንግግር ብትሰሙ ኖሮ እጅግ በጣም ትገረማላችሁ፣ እጅግ በጣም ታፍራላችሁ። አንድ ጥያቄ መልስ ለመስጠት ወር ትሽከረከር ነበር ጥያቄዋ፣ ሁለት ወር ትሽከረከር ነበር። መልስ አይሰጡም፣ ይፈራሉ በጣም ማለት ነው። አይደለም ሳይጠየቁ እንደዚህ ሊጽፉ ቀርቶ ማለት ነው። ዛሬ እኮ ሳይጠየቅ ማንነቱ ሳይታወቅ አቤት የሚሰጠው ፈትዋ፣ አቤት የሚፈተፍተው ጉዳይ የዲን ጉዳይ ሐራም ነው፣ ቢድዓ ነው፣ ህዝብይ ነው፣ እንደዚህ ነው፣ እንዲህ ካላረክ እንዲህ ካላረክ፣ ሱብሃነ ረቢ እከሌ ሸሂድ ነው ይላል። የፈለገውን ጀነት ያስገባል፣ የፈለገውን ሙናፊቅ ነው ይላል፣ የፈለገውን ካፊር ነው፣ የፈለገውን ሒስድ አለበት ይላል። ብቻ ተውት። ስለ አላህ ዲን ሳይሆን ስለ ገይብ ሁሉ ፈትዋ ይሰጣሉ። ስለ ገይብ አሁን ሰውየው ሒስድ አለበት ማለት የገይብ ጉዳይ ነው አይደለም እንዴ? ገይብ እኮ ነው ሰውነትህ ውስጥ ያለ ልብህ ውስጥ ያለ። እስቲ እንዲህ ብሎ ሰዎችን የተቸ ሰው ታውቃለህ? ሒስድ አለበት ብሎ ቀልቡ ላይ እንዲህ አለበት፣ ቀልቡ ላይ ስለ ቀልብም ፈትዋ የሚሰጡ ሰዎች አሉ። የሚገርማችሁ ረሱል ሰለላሁ ዐለይሂ ወሰለም እንደውም ወሂሳቡሁ ዐለላህ ያሉት ርዕስ ነው። እሳቸው እንኳን ፈትዋ አልሰጡም በዚህ ጉዳይ። የሰዎችን የቀልብ ጉዳይ አላህ ነው የሚመረምራቸው። ዑመር ኢብኑ ኸጣብም በዚህ ጉዳይ ፈትዋ አልሰጠም። ኢነማ ነአኹዙኩም ቢማ ظهر ለና አለ። ሰዎችን ምንተቻቸው ይሁን ምናሞግሳቸው ከላይ በምናየው ነገር ነው አለ። ለምን الغيوب የገይብ ጉዳዮች تترك لعلام الغيب የሩቅ ሚስጥርን ለሚያውቀው ለአላህ ይተዋሉ ማለት ነው። ሰዎች ግን እስከ ፈትዋቸው እዚህ ደርሷል። ስለዚህ ዛሬ ላይ إفتاء بغير علم በሽ ነው፣ ፈትዋ በሽ ነው። በተለይ ማህበራዊ ኔትወርኮችን የምትጠቀሙ ሰዎች ሲባል እነ ፌስቡክ፣ እነ ዋትሳፕ፣ እነ ቴሌግራም ወይም ሌሎች ተመሳሳዮችን የምትጠቀሙ ሰዎች መልካም ነገር እንዳላቸው ሁሉ እነኚህ ነገሮች ፈተና ናቸው። እወቅ፣ ፈተና ናቸው። أتقولون على الله ما لا تعلمون፣ የማታውቁትን በአላህ ዲን ላይ ትፈተፍታላችሁ። አላህን ወክላችሁ ትፈርማላችሁ። አላህን የወከላችሁ ነው የምትፈርሙት። ምን ፈርሙ እወቁ። ስለዚህ ወለው አቅሪ እንኳ ብትሆን፣ ወለው በዛ ጉዳይ ላይ በጣም ብዙ ሰዎች በአንተ ስር ተሰብስበው እንኳ ቢሆን ፈትዋ ለመስጠት አትሞክር። ፈትዋን ለባለቤቱ ስጡ፣ ለባለ እውቀቶቹ ስጡ። የምታውቀው ከሆነ ትናገራለህ፣ ምንም እውቀትን መደበቅ ስለሌለብህ። ግን በማታውቀው ነገር ገብተህ መፈትፈት ግን እጅግ በጣም አሳሳቢ ነው። ስለ ኡማው ጉዳይ፣ ስለ ደም ጉዳይ፣ ስለ ሌሎች ትልልቅ ጉዳዮች ዑለሞች እንዴት የሚሸማቀቁበትን ጥያቄ በቀላሉ ሲዘረግፈው የምታየው ሰው መዓት ነው። ስለዚህ ይሄ ምን ምክንያት መሰላችሁ? የተቅዋ ማነስ ነው። አላህን የመፍራት ጉዳይ ማለት ነው። ነገ አላህ ፊት እቆምለው አልቆምም የሚለው ጉዳይ ማለት ነው እንጂ አቡበከር ሲዲቅ ረዲየላሁ ዐንሁ እኮ እኔ ማላቀውን ነገር ተናግሬ የትኛዋ ሰማይ ልትከልለኝ ነው? ከአላህ ኬቱ ጋር በምን ልከለል ነው? በየትኛው ሰማይ አጥልሎኝ ከአላህ ልከለል ነው? የትኛዋስ ምድር እኔን ልትሸከም ነው ያለው? የትኛው ምድር እኔን ችላ ትሸከማለች? ብትውጠኝስ ማለቱ ነው። ስለዚህ እስከዚህ ድረስ ይፈሩ ነበር። ዛሬ ይሄ ስለበዛ መማር ዋጅብ ነው። ምክንያቱም ፈትዋዎች ሁሉ አይታመኑም። ያለ ዒልም ፈትዋ የሚሰጥ አላ አይደለ እንዴ? ግልጽ ነው አይደል? በደንብ ተጠንቅቃችሁ ተማሩ፣ ጤንነታችሁን ጠብቁ። ምክንያቱም ያለ እውቀታቸው የሚወጉ ሐኪሞች በዝተዋል። እውቀታችሁን በደንብ አድርጋችሁ እውቀት ያለውን ሰው ፈልጉ። ዝም ብለው መርፌ የሚወጉ፣ ዝም ብለው መድኃኒት የሚያዙ ሰዎች በዝተዋል ከተባለ እንጠነቀቃለን አይደል? እና ድሞት ማለት ነው የበለጠ በሽታ እንዳንወስድ። ዛሬ ላይ ከዚህ የባሰው ዲናችን እጅጉን ጥንቃቄ ያስፈልገዋል፣ እውቀት ያስፈልጋል በጣም ማለት ነው። ሌላኛው በዚህ ሰዓት ዒልም ለምን ያስፈልጋል ካላችሁ አሉ ኢብኑ ተይሚን جدل كثير ብዙ የሆነ ክርክር፣ አቤት ንትርክ፣ አቤት ጭቅጭቅ፣ في مسائل በብዙ ርዕሶች ላይ بغير علم ለዛውም ያለ እውቀት እኮ በብዙ ርዕሶች ላይ ጭቅጭቅ ነው፣ ንትርክ ነው። አገኘሃለሁ፣ ሰራሁልህ፣ አጋለጣለሁ፣ ትጋለጣለህ። ይሄ አሁን ዒልም ነው፣ ይሄ ዳዕዋ ነው። በቃ የሆኑ የእግር ኳስ ቡድኖች እዛ ጋር የነበረው የፉክክር ስሜት አሁንም እዚህም አለ። እዛ የያዙትን ትንሽ በሆነች ነገር ቀልበስ ሲሉና አሁንም እዚህም ዲኑ ላይ አንጸባርቁታል። ድሮም የሆነው ቡድን ደጋፊ ነበሩ፣ አሁንም ደግሞ ሌላ ቡድን የያዙና አዲስ ማሊያ የቀየሩ ነው ይመስለው፣ ሌላ ነገር የለውም። ስለዚህ ጀደል ክርክር፣ እኔ እኮ ክርክር ዳዕዋ ሆኖ አያውቅም። ክርክር ዒልምም መቼም አይሆንም። ስለዚህ አላህን እንፍራ። ወጣቶች በተለይ ይሄ ማህበራዊ ሚዲያ ወላሂ ፈተና ሆኗል። ቅድም እንዳልኳችሁ ኒዕማ ነው ብዙ ነገር ለማስተማር። ዛሬ መስጂዶች በየቦታው ተይዘው መስጂዶችን ሰዎች ቆልፏቸው ለሰላት ብቻ የከፈቷቸው ዒልም እንዳይመር የአላህ ዲን እንዳይስፋፋ ባደረጉበት ሰዓት አላህ ይሄን አምጥቷል። አህለሱና የሚፈልጉትን ይናገራሉ፣ የሚፈልጉትን ነገር ያስተላልፋሉ። ሰዎች ባሉበት ይደርሳቸዋል። ኒዕማ የአላህ ጸጋ ነው። አላህ እናመሰግነዋለን። ግን ይሄንን ኒዕማ አጠቃቀማችን ግን የተበላሸን ያለው፣ በዚህ ኒዕማ ግን የተፈተንን ነው። ከፈተናዎቹ ትልቁ ፈተና ይሄ ፈተና ነው። جدال بغير علم። ክርክር እኮ ዋጅብ አይደለም። እንደውም ይላሉ ዑለሞች አንተ መከራከር ያለብህ ጉዳይ ላይ እንኳ ቢሆን እውቀትና መረጃ አጥጋቢ ወፈር ያለ የሚያሳምን መረጃ ከሌለ ዝምታ ይሻላል። ለምን አንተ መረጃ ማምጣት አቅቶ የመረጃ እጥረት ኖሮብህ የሐቅ ሰዎችን ታስተቻለህ። አየፈራሁልህ ዝም አስበልኩት ይላል። አንተን አሸንፎ ሐቅን ያሸነፈ ይመስለዋል። ስለዚህ መረጃ ብቃትና እውቀት ያላቸውን ሰዎች አሳልፈ ብትሰጥ ይሻላል። ስለዚህ ያለ ዒልም የሚደረግ ክርክር ልብ በሉ እውነትን ያስመታል። አንተን አሸንፎ እውነትን ያሸነፈ ሊመስለው ይችላል ሰውየው። አንተ ያለብህ የመረጃ እጥረት አህለሱና ወልጀማዓም ያለባቸው የመረጃ እጥረት አስመስለህ ልታቀርብ ትችላለህ፣ ወለው ሱኒ ብትሆን ማለት ነው። ስለዚህ ጅዳልን ብዙውን ተው፣ ጅዳልን ብዙውን ተው። ተቅዋ ነው፣ አላህን መፍራት ነው። ዝምታ መልካም ነው። ረሱል ሰለላሁ ዐለይሂ ወሰለም እዚሁ ሐዲስ ላይ ያመጡልናል። በቃ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን፣ ይናገር መልካምን ነገር ካገኘ፣ أو ليصمت ወይም ዝም ይበል። በቃ አያቅም፣ አልጻፈም፣ መልስ አልሰጠኝም፣ ዝም አስባልኩት ይበል። ዝም ማለት ይሻላል። ዝም አስባልኩት ነው የሚለው ምን ያመጣል ከዛ ውጭ? ስለዚህ ዝምታ መልካም ነው። በጣም የሚገርመው ደግሞ ዝምም ደግሞ ለምን አላችሁ ደግሞ የሚል አለ። የሚገርመው ዝም እሱ ዝም አይልም። ከዛ ለምን ዝም አላችሁ? እንዲህ ዝም ያልነው ለምን መሰለ ይላሉ ዑለሞቹ። ረሱል ሰለላሁ ዐለይሂ ወሰለም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። ካላወቀው ሰውየው የግድ መከራከር አለበት። ስለዚህ አላህን እንፍራ። ይሄ ጉዳይ መናገር ግን ያለበት ሰው ደግሞ ይሄንን ሲባል ደግሞ አሁንም ሁሉን ነገር ያለባበስን ዝም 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 እንበል። መናገር ደግሞ ያለባቸው ሰዎች መናገር እየቻሉ ዝም ካሉ አላህ ፊት ይጠየቃሉ። እነ ለዚነ የክቱሙነ የሚለው ይመለከታቸዋል። የሚደብቁ ነገሮች መብራራት እያለባቸው እያየ ሰው እየተሳሳተ እያየ እዛ ሚዲያ ውስጥ መጠቀም እየቻለ ማረም እያለበት ሙንከር እያየ ዝም ደግሞ ካለ ባለቤቱ ባለ ዒልሙ ይጠየቃል። እሱም እውቀት የሌለው ሰው ግን አይጠየቅም። እስኪያቅ ድረስ ዝም ማለት ነው ያለበት። ጂዳል ስለበዛ ዒልም ያስፈልጋል አሉ። ወኢዛ ለም የኩን መርጂዐን መመለሻ ከሌለን አሉ ምንመለስበት መመለሻ ከሌለን ፈልአፍደሉ አልዕልሙ። ስለዚህ በላጩ ከጂሃድም እንኳን ዒልም ነው በአሁን ሰዓት መማር ያለብን ማለት ነው። ወሚን ፈዋኢድ ሀዘ الحديث ከዚህ ሐዲስ ጥቅሞች ውስጥ ሌላኛው አነ الهجرة ሂጅራ መሰደድ هي من أعمال الصالحة ከመልካም ከደጋግ ስራዎች መካከል አንዷ ነች። ለምን? لأنها يقصد بها الله ورسوله ምክንያቱም አላህና መልእክተኛውን መታዘዝ ስለሆነ የሚነየትባቸው። وكل عمل ማንኛውም ስራ يقصد به الله ورسوله አላህና መልእክተኛውን የማስደሰት አላህና መልእክተኛውን የመታዘዝ ንያ ቀስድ ያለበት ማንኛውም ስራ فإنه من أعمال الصالحة መልካም ከሚባሉ ስራዎች ውስጥ ይመደባል። ምንም ጥርጥር የለውም። ለምን? لأنك قصدت التقرب إلى الله አላህን መቃረብን ነው ያሰብክበት። والتقرب إلى الله هو العبادة አይደል? የመጀመሪያው ተቀሩበ ነው፣ የሁሉ ተቀሩቡ والتقرب إلى الله አላህ ጋር ደግሞ መቃረብ ኢባዳ ነው። ስለዚህ ሂጅራ ከምን ከምን አለ ብለናል ባለፈው። ስደት ከሰው አለ አይደል? ሂጅራ ከሰው አለ። ሂጅራ ሀጅር ይባላል፣ ኩርፊያ። ሂጅራ ከወንጀል አለ አይደል? አዎ፣ አላህ ወህጁሩሁም ሀጅረን ጀሚላን ያለው እና መጥፎችን በጣም ራቃቸው፣ ጽድት ያለ የሆነ መራቅን ማለት ጀሚል ውብ የሆነ መጽዳት። ከሰዎች መጽዳት አለ፣ ልብ በሉ። ከስራው ነው እንጂ ከሰዎች ምን አስጸዳን ምን አስራቀን የሚል ሰው አለ። ከሰዎችም ከስራውም ግልጽ ነው አይደለ? ስለዚህም ከመጥፎ ስራዎችም እንርቃለን። አላህ Subhanahu Wa Ta'ala ወሩጅዘ ፈህጁር ብሏቸዋል አይደል? ወሩጅዘ ፈህጁር ታቦታትን ጣዖታትን ራቅ ብሏቸዋል። ሌላኛው የሚራቀው ሂጅራ የሚደረገው ከየት ነው? ከሀገር ነው አይደል? ስለዚህ ከመጥፎ ስራ ሂጅራ ይደረጋል፣ ከወንጀል ማለት ነው በጥቅሉ። ከዛም ከመጥፎ ሰዎች ሂጅራ ይደረጋል ማለት ይኮረፋሉ፣ ይራቃሉ። ሌላ ሶስተኛ ከሀገር ከቦታ ከሰፈር አይደል? ካለበት ግቢ ካለበት አካባቢ ካለበት የስራ ቦታ ለምን ብለህ ሊላህ ብለህ ማለት ነው። ስለዚህ ፈመን ካነት ሂጅረቱሁ የሚለው ይሄንም ይለከታል። ስደቱ፣ መሸሹ፣ መራቁ ሰውን ሲያኮርፍ ለአላህ ብሎ መልእክተኛውን ለመታዘዝ ብሎ ከሆነ ይሄንን ያደረገ ሰው የሚያገኘውን አጅር ያገኛል። ለስሜቱ ስለሚጠላው፣ ስለደበረው፣ ስላናደደው ከሆነ ለበቀል ከሆነ ለበቀል ለስሜቱ ስላናደደው የተሰደደን ያኮረፈን ሰው ዋጋ ያገኛል አይደል? فهجرته إلى ما هاجر إليه። ለዱንያ ለንግድ ለጥቅማ ጥቅም ብሎ አኸራን ሊያስጠለው የሚችል ነገር ውስጥ ተሰዶ ከሆነ ሀገሩን ጥሎ ሰፈሩን ጥሎ የሄደው ለዚህ የተሰደደን ሰው አጅር ያገኛል። ምክንያቱም ለዱንያ ብሎ ብቻ የተሰደደ ሰው ዱንያ ጥቅምን ፈልጎ ከሆነ ሌላ ነገር ከሌለበት ዒባዳ ካልሆነ ጉዳዩ ዱንያ ጥቅሙን ሊያገኝ ይችላል ሳይወቀስ። ስለዚህም ፈልሂጅረቱ ሂጅራ ዒባዳ ነው። ሰዎችን ማኩረፍ የሚለው ጉዳይ ግን ሰፊ ስለሆነ እንጂ ሊብራራ የሚገባው ጉዳይ ነው። በተለይ ባለንበት ሰዓት ይሄ ማኩረፍ፣ መዝጋት፣ ሰላምታ አለመስጠት፣ ሰላምታ ሲሰጥህ አለመመለስ ይሄ ዒባዳ ነው ወይ ከተባለ አዎ ዒባዳ ነው በመሰረቱ። ሰላምታ አለመስጠት፣ ሰላምታ አለመመለስ፣ ሲሞት አለመቅበር፣ ሲታመም አለመጠየቅ ሰውየው ሙስሊም እንኳን ሆኖ ዒባዳ የሚሆንበት ሰዓት አለ። ስለማይመስል ነው ይሄን ያነሳሁት እንጂ ይሄ እንዴት አይነት ጉዳይ ላይ ካላችሁ ለዚህ ተገቢ ከሆነ ሰውየው ለዚህ ጉዳይ ተገቢ የሆነ ሰው ከሆነ መጥፎነቱ ከዲን አንጻር ያለው አደጋ ከዲን ያለው መጥፎነት እስከዚህ የደረሰ ከሆነ መጠንቀቅ ብቻ ሳይሆን ማስጠንቀቅም ዋጅብ እንደሆነ ቀርተናል አይደል?
ዒባዳ ነው። ለዛ ነው ሸኹ ኢብኑ ቁዳማ አልመቅደሲ ሉምዓቱል ኢዕቲቃድ ላይ ምን ይላል? ومن السنة هجران المبتدع ይላል። ከሱና ውስጥ ነው ሂጅራን ሙብተዲዕን መራቅ ከሱና ውስጥ ነው። ሱና ነው። የሚገርማችሁ ይሄ ችኩልነት ምናምን ሳይሆን ሱና ነው፣ አጅር ያስገኛል። ومن السنة አለ። ግን ምን አይነት ሰው ነው የሚራቀው የሚኮረፈው ምን አይነት ሙብተዲዕ ነው የሚለው ግን እጅግኑ አስፈላጊ ነጥብ ስለሆነ ከዛም በኋላ ምናልባት እናነሳዋለን። ሰፊ ቢሆንም እንደው የሸኹል እስላም ተይሚያ አንድ ነገር አለ፣ እሱን ብቻ ተናግረን እናበቃለን። ምን አይነት ሰው ነው የሚኮረፈው የሚለው ማለት ነው። የሚገባው ሰው ቅድም ያልነው ማይጠየቀው ቅድም ያልነው ሰላምታ እንኳን ቢሰጥ ማይመለስለት ሰው ይኖራል። ብቻ ሐጅር ሊደረግ ሊኮረፍ ሊገለል የሚገባው ሰው አለ። በምኑ የተነሳ? በጥፋቱ ማለት ነው። በምኑ የተነሳ? ዲኑ ላይ በሚያሳድረው ተጽዕኖ። ይህ ሰው ማንኛውም ተራ ሰው ማንኛውም እኛ የምናውቀው ወይ ደግሞ እኛ የጠላነው አይደለም። ልብ በሉ። ሸይኹል እስላም ተይሚያ رحمه الله تعالى وكل من خالف الكتاب المستبين والسنة المستفيدة وما أجمع عليه الأئمة خلافا لا يعذر فيه فهذا يعامل بما يعامل به أهل البدع ይላል። وكل من خالف الكتاب المستبين ማንኛውም ሰው ግልጽ የሆነውን የተብራራውን ቁርአንን የኻለፈ ሙስተቢን የተብራራ አሻሚ ያልሆነ ማለት ነው። ልብ በሉ። والسنة المستفيدة የተሰራጨ የሆነን ሱና የታወቀን ሱና አለ ሱና ጋር ይሄ ጉዳይ የሱና ርዕስ ነው፣ ይሄ ጉዳይ ላይ ርዕሱ የሱና ርዕስ ነው ተብሎ የተሰራጨን የታወቀን ሱና የኻለፈ የተደበቀን ሱና የኻለፈ እዚህ ውስጥ አይገባም ማለት ነው። ወመን ወኻ ምንድነው? والسنة المستفيدة وما أجمع عليه الأئمة ከዚህ በፊት የነበሩ ሰዎችም ኢማሞችም መሪዎችም ዑለማዎችም የተስማሙበትን ነገር የኻለፈ ይሄንን ሲኻለፍ ግን خلافا لا يعذر فيه ኺላፉ ላይ ዑዝር በማይሰጠው መልኩ ከሆነ የኻለፈው አሉ። የሚገርመው ስለዚህ ዑለሞች የተስማሙበትን ሲል ኺላፍ ያለበት ርዕስ ላይ ሰውየው ሐቂቃ ኺላፉ ሚስተናገድ ሆኖ ከኻለፈ አሁንም የሙብተዲዕ ሁክም መኮረፍ ምናምን የምንለው ተጥቢቅ አይደረግበትም። ልብ በሉ። ከዛም በኋላ ይሄንን ደግሞ ሁሉ ሲያደርግ ቁርአንን ሲጻረር ግልጽ ቁርአንን ሐዲስን ሲጻረር ወይም ሱናን ሲጻረር የተሰራጨን የዑለማዎችን ስምምነት ሲጻረር ይሄን ሁሉ ሲጻረር ደግሞ ዑዝር ካለው አሁንም ዑዝሩን እንቀበለዋለን። ምክንያት ካለው ምክንያቱ ተቀባይነት ሊሆን የሚችል ማለት ነው። ምክንያት መፈለግ ፈሪነት፣ ምክንያት መፈለግ ማለባበስ አይደለም። ይሄ የአላህ Subhanahu Wa Ta'ala ባህሪ ነው። አላህ ዑዝር ይወዳል። አግየር ከመሆኑ ጋር በጣም ለሱና ለሐቅ ከመቆርቆሩ ጋር አላህ እጅጉን ምክንያት ይፈልጋል። አላህ ምክንያቶች ከጠፉ ግን ሰውየው ላይ የምትሰጠው ብይን ይኖራል። አብዶ ይሁን ተገዶ ይሁን አልደረሰው ይሁን ጉዳዩ ኢጅማዕ እንዳለበት አላወቀም፣ ቁርአን ላይ እንደጠቀሰ አልገባውም። ምን አይነት ምክንያት ሊኖረው ይችላል? ይሄን ታያለህ። ምንም ምክንያት የለውም ሰውየው። ይሄ ከሆነ خلافا لا يعذر فيه ዑዝር በማይሰጠው መልኩ ሰውየው ምንም ምክንያት የለውም፣ ግን በትዕቢት በእንቢተኝነት አውቆ የኻለፈ ከሆነ فهذا يعامل بما يعامل به أهل البدع የቢድዓ ሰዎች ጋር እንደምንኖረው ከሱ ጋር እንኖራለን ማለት ቅድም እንዳልነው ሰላም አንለው፣ ሰላም ቢለን አንመልስለት፣ ቢታመም አንጠይቀው፣ ብዙ ብዙ ሀጅር እናደርገዋለን። የቢድዓ ሰዎችን ከዚህ በፊት የነበሩትን ዑለማዎች ሀጅር እንዳረጉት ዛሬ ግን ሰዎች ተቀላቅሎባቸዋል። እነዛ ዑለማዎች ለነማን የተገበሩትን ዛሬ ለነማን ይተገብራል ሰውየው። እነዛ ዑለማዎች በምን ርዕስ ላይ ነው እነኚህ ሰዎች ላይ እርምጃ የወሰዱት? ዛሬ ሰውየው በምን ርዕስ ላይ ነው ይሄን እርምጃ የሚወስደው? ከሁለቱም ጫፍ ችግር አለ። የተወሰኑት ሁሉንም ያግበሰብሳሉ፣ ያቅፋሉ። ይሄ ማኩረፍ የሚባል ነገር፣ ለዲን ብሎ መራቅ የሚባል ነገር፣ ለዲን ብሎ መቀየም የሚባል ነገር አያውቁም። ሁሉንም የተስማማነውን እንስማማ ብለው ያቅፋሉ። እነዚህ አግበስባሾች ናቸው። ከዚህ ተቃራኒ ደግሞ ከሱና ሊወጣ የማይገባውንም ሰው በማይወጣበት ርዕስ አስፈንጥረው አስፈንጥረው ከሱናም ከኢስላምም ጭራሽ የሚያስወጡ ሰዎች ደግሞ አሉ። ስለዚህም ማኩረፍ መራቅ የሚለው ጉዳይ ገደብ ያስፈልገዋል። ሌላው ሂጅራ ከተነሳ አይቀር ሂጅራ ማድረግ መሰደድ ከሰውም ይሁን ከሀገርም ይሁን ከወንጀል ዋጅብ ነው ወይስ ሱና ወይስ ሙስተሐብ ከተባለ እንደ ሰውየው ይለያያል። ሰውየው ዲኑን ለመተግበር ሐቅን የበላይ ለማድረግ እና የራሱን ዋጅብ የሆኑ ጉዳዮችን ለመፈጸም የማይችልበት ቦታ ተጽዕኖ የሚያሳድርበት ሰው ጋር መኖር የለበትም። ከዚህ ሰው መሰደድ አለበት። ይሄንን በማያደርግበት ቦታ ግን ሰውየው ተጽዕኖ በማይደርስበት ቦታ ግን ዲነል ኢስላም በተለይ ባልተስፋፋባቸው ቦታዎች እሱ ዲነል ኢስላምን ማስፋፋት እያለበት አስፈላጊ ሰው ሆኖ እያለ ተጽዕኖ አድራሽ ሆኖ እያለ ተጽዕኖ የማይደርስበት ሰው ሆኖ እያለ መሰደድ የለበትም።
አፍደሉ እሱ እዛው ቦታ ሆኖ ሰዎችን ማስተማሩ ሶብር ማድረጉ ይበልጥለታል ይላሉ። ገብቷችኋል አይደል? ይሄ ሰው ሰዎቹ ላይ ወሳኝ ነው፣ ያስፈልጋቸዋል። ግን የተሻለ ቦታ ማግኘት ይችላል። እሱ ቢሄድ ለሱ ጥሩ ቦታ አለ። እዚህ ደግሞ ትቶት የሚሄደው ክፍተት አለ። ስለዚህ ከዚህ ቦታ ከመሰደድ ለሱ እዛው ሆኖ መታገሉ በላጭ ነው ከፈተና ጋር። ለምን? የሶብረኞች አጅር አላህ ጋር ከፍተኛ ስለሆነ ማለት ነው። ከዛ ውጪ ግን ዲናችን ባለፈውም ተነጋግረናል። ከሙኻሊፎች አንጻር ከሚመጡብን ተጽዕኖዎች አንጻር የአላህን Subhanahu Wa Ta'ala ጠላቶች የምንጋፈጠው ኢማ በሶብር ነው ወኢማ ቢጂሃድ ነው፣ አለበለዚያ በሂጅራ ነው አይደል? ትዕግስት ማድረግና ልንቋቋማቸው የምንችልበት አቅም ካለ እንታገሳለን። ትዕግስት ጥሩ ስለሆነ አላህ ولربك فاصبر አይደል? فاصبر ብሏቸዋል። ታገስ ብሏቸዋል። ነብዩን ገና ሲልካቸው መካ ላይ ታገስ ብሏቸዋል። ትዕግስቱ የማይቻልበት ደረጃ ግን ሲደርስ ምን አላቸው? ሂጅራ አድርግ አላቸው። ጥለንላቸው ጥለህላቸው ትሄዳለህ። اترك للناس دنياهم ዱንያቸውን ትተውላቸዋለህ። يتركوا لك دينك ሃይማኖትህን ይዘህ ትኖራለህ። ከዲንህ ጋር ትሞታለህ እንጂ ከዱንያዬ ጋር ሞታለሁ ብለህ ዲንን አትለቅም። ካቅም በላይ ከሆነ ዲንህን ተጽዕኖ አሳድሮብህ እኔ ምን ላድርግ፣ ቤት ሰርቻለሁ፣ ንብረት አለኝ፣ ልጆች አሉኝ፣ ሀገሬ ነው አትልም። አላህ Subhanahu Wa Ta'ala ሞት የሚመጣ ቀን የሚያዋርዳቸው ሰዎች አሉ፣ መላእክቶች የሚቀጠቅጧቸው። ምን ሆናችሁ ነው ሲባል አረ ተጽዕኖ ደርሶብን ነው፣ ተጨቁነን ነው፣ ምን እናደርግ፣ ምንም አልቻልንም፣ ከአቅማችን በላይ ሆነን የኖር ነው ይላሉ። ስለዚህም ምን ይሏቸዋል? የአላህ Subhanahu Wa Ta'ala መሬት ሰፊ አልነበረችም ወይ አይደል? ለምን አትሰደዱም ነበር ይሏቸዋል። ስለዚህም ይሄ ስደት ዋጅብ የሚሆንባቸው ይሄ ስደት ደግሞ ሙስተሐብ የተሻለ የሚሆንላቸው ሰዎች አሉ። እነዚህ ሀገር ላይ ለምሳሌ ተጽዕኖ አልደረሰበትም፣ ግን ቢሰደድ የተሻለ ነገር ያገኛል፣ የተሻለ ዒልም፣ የተሻለ ዳዕዋ፣ የተሻለ ዲን። እዚህም ተጽዕኖ አልደረሰም፣ መኖርም ይችላል። እዚህ ለዚህ ሰው የተሻለው ሀገር መሄድ፣ የተሻለ ስራ መቀየር፣ የተሻሉ ሰዎችን ጓደኛ ማድረግ አፍደል ነው፣ በላጭ ነው። ስጨርስ ነገ ከአሱር በኋላ የሴቶች የዳዕዋ ፕሮግራም አለ። ሁሌም እሁድ እሁድ የረሳሁ ነው። ሁሌም እሁድ እሁድ ስላለ ሴቶቻችሁም ሌሎች ሴቶችን እንዲጠሩ አድርጋችሁ እነሱ መጥተው በተካፈሉት አጅርን ተቋደሱ፣ ሌሎችም አጅር ያገኛሉ። እንዳትረሱ አደራ። ለሚሰሙ ሴቶች ሁሉ በቻላችሁት መጠን አድርሱ። ከአሱር በኋላ ሁሌም እሁድ እሁድ እዚህ አለ። በ15 ቀን አንዴ ደግሞ ዳቶ አለ። ወላሁ አዕለም ወሰለላሁ ዐላ ነቢይና።